ሰላም የአዲስ ኢንሳይት ተከታታዮች፣ እንኳን በሰላም ወደ መጀመሪያ ቪዲዮአችን መጣችሁ። እኔ አማኒ ነኝ።
እኔ ሳምራዊት ነኝ። የዛሬ ቪዲዮአችን ላይ የተለያዩ ሀገሮች እንዴት እንደሆነ ቆዳቸውን የሚንከባከቡት እንነግራችኋለን። እነዚህ ሀገሮች ደግሞ ምዕራብ ሀገር የሚገኙትና ሩቅ ምስራቅ የሚገኙት ሀገሮች ናቸው።
የቆዳ አጠባበቅ ላይ ምን አይነት ልዩነት አላቸው እነዚህ ሀገሮች?
አሁን ለምሳሌ ምዕራብ ሀገሮች አሜሪካና አውሮፓ ናቸው የሚታወቁት በቆዳ እንክብካቤ። ከዛ ኋላ ደግሞ የሩቅ ምስራቅን ስታዩ የደቡብ ኮሪያና የጃፓን ናቸው የሚታወቁት። እና እንደዛ ሲሆን የአሜሪካኖቹ ከልጅነት አይጀምርም የቆዳ እንክብካቤያቸው ማለት ነው። የእነዚህ የሁለቱ የሌላኞቹ ግን የሩቅ ምስራቆቹ ማለትም የደቡብ ኮሪያና የጃፓን ከልጅነታቸው ስለሚያስጀምሯቸው የቆዳ እንክብካቤ ይለያያል። ልዩነታቸው አሁን ለምሳሌ የእንትኖቹ የአሜሪካ የሚገኙት ወይም ደግሞ አውሮፓ ያሉት ቆዳቸውን መንከባከብ የሚጀምሩበት ጊዜ 13 ዓመት ሲሞላቸው ወይም ደግሞ ችግር ቆዳቸው ላይ ሲታያቸው ነው። ነገር ግን የደቡብ ኮሪያና የጃፓኖቹ ችግር ባይኖርም ቆዳቸው ላይ ስለሚያውቁት በኋላ ላይ የሚመጣውን ሁሉ ነገር መንከባከብ ይጀምራሉ ከልጅነታቸው። አሁን ለምሳሌ ከፀሐይ ለመከላከል የሚጠቀሙት sunscreen ኦች ምናምን አለ። እሱን የሚጠቀሙበት ምክንያት ለምንድን ነው? የዛን ጊዜ affect ስለሚያደርጋቸው አይደለም ይሄ ፀሐዩ። ነገር ግን በኋላ ላይ እየቆየ ሲሄድ ፀሐዩ ሲያቃጥላቸው ጠቃጠቆ ይወጣባቸዋል ፊታቸው ላይ።
ማዲያት ምናምን ሲመጣ።
አዎ፣ እሱ ስለሚመጣባቸው ምን ያደርጋሉ ማለት ነው? ከመጀመሪያው ይከባከቡታል ቆዳቸውን። ከፀሐይ መከላከያ ቅባቶች ይቀባሉ፣ ወይም ደግሞ ወዝ እንዲኖረው ፊታቸው የሚቀቡትን product ኦች ሁሉ በደንብ የተቀመመ ይቀባሉ ማለት ነው።
ግን ምዕራቡ ላይ ብዙ ጊዜ ወይ እድሜያቸው ገፍቶ መሸብሸብ ሲመጣ ወይም ብጉራቸው መቶ ጠባሳ ሲተው ምናምን ነው ኦ አሁን የፀሐይ መከላከያ ማድረግ አለብኝ ምናምን ብሎ የሚጨነቁት።
አዎ፣ እሱ እውነት ነው። እንደዛ የሚያደርጉበት ምክንያት ለምንድን ነው? ከመጀመሪያም አያውቁም ምን ማድረግ እንዳለባቸው። ስለዚህ እዛ እድሜ ጋር ሲደርሱ ይታያቸዋል፣ ሲሸበሸብ ቆዳቸው ምን ሲል ኦ አሁን ለዚህ ምን ማድረግ አለብኝ ይላሉ። ስለዚህ ምን ይጠቀማሉ? Product ኦቹ እነዚህ ምዕራብ ሀገሮች ከአውሮፓ የሚሰራ ወይም ከአሜሪካ የሚሰራ ሊሆን ይችላል እና መጠቀም ይጀምራሉ። እነዚህ product ኦች ግን ብዙ ጊዜ ምንድነው ችግራቸው? አይናገሩም ብዙ ጊዜ ምን እንደሆነ product ውስጥ ያለው።
ምዕራብ ማለት ነው።
አዎ፣ የምዕራብ የአሜሪካዎቹ specially ወይም ደግሞ የአውሮፓዎቹ ማለት ነው። ስለዚህ ስለማይናገሩ ምን ምን እንዳለ ውስጡ ingredient ኦቹን ሰዎቹ አያውቁትምም። እናም product ኡም ደግሞ ሲያስተዋውቁላቸው ኦ ይሄንን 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 ብዙ አይነት የተለያዩ የቆዳ ችግሮችን fix ያደርጋል ወይም ደግሞ ያስተካክላል ብለው ነው የሚናገሩት።
ለዛ specific የሆነ ነገር target አያደርግም። ዋናውን ማድረግ ያለበትን ስራ ከመስራት ፋንታ ለብዙ ነገር ስለሆነ effective አይሆንም ማለት ነው።
አዎ አዎ አዎ። እናም ብዙም ጊዜ ለዛ ነው ተስፋ ይቆርጣሉ። ምን ይሆናል ማለት ነው? ይሄ product እኔ ቆዳዬን ይረዳልኛል ይሉና እናም ደግሞ ይሄን ይሄንንም ሊረዳልኝ ይችላል ይላሉ። ስለዚህ ይሄን product ሲጠቀሙት አንዳንድ ጊዜ ወይ ሊያደርቃቸው ይችላል ወይም ደግሞ የሚፈልጉትን ነገር ላያገኙ ይችላሉ። እና ሁል ጊዜ ኦ ይሄኛው አልሰራም ወደ ሌላኛው ሊሂድ ማለት ይጀምራሉ።
ሲነበብም ደግሞ የምዕራቡ product ላይ ስናይ ሲነበብ ingredient list ኡ በጣም ረጅም ነው እና ብዙ መጥራት የማንችላቸው ኬሚካሎች ስለሚደባለቁ ብዙ ጊዜ ያስፈራሉ።
አዎ፣ በጣም ነው የሚያስፈራው እንጂ። ነገር ግን የደቡብ ኮሪያን እና የጃፓንን ስታይ ብዙ ጊዜ product ኦቻቸውን ሲያስተዋውቁ ምን ሲሉ ምን ያደርጋሉ መሰለሽ? የተለያየ ingredient ከሆነ ingredient ኡን ይነግሩሻል ምን እንደሆነ፣ እናም ደግሞ ያስተምሩሻል አብረው በዚህ ingredient እንዲህ አይነት ነገር ማቆም ትቻለሽ፣ በዚህ ingredient እንዲህ ማድረግ ትቻለሽ ብለው ስለሚናገሩ ሰውም ሲገዛው ያውቀዋል። ኦሆ ይሄ ነገር አለብኝ ላይ okay ይሄንን fix ለማድረግ ይሄን ይሄን ያለው አይነት product መግዛት አለብኝ ይላሉ።
አመጣጡንም ደግሞ ያሳያሉ። እንዳየሁት ከሆነ ከዚህ ቦታ ነው የመጣው፣ ይሄ ነገር ለዚህ ይጠቅማል እያሉ ስለሚያስረዱ እምነት ትፈጥሪያለሽ እንደዚህ አይነት product ላይ።
አዎ exactly እንደዛ ያደርጋሉ። አዎ እንደዛ ስለሚሆን ብዙ ጊዜ ሰው የእንትንን access ያለው ማለት ነው ከሌላ ሀገር ማስመጣት የሚችል ምን የሚል ወይ ከደቡብ ኮሪያ ወይም ደግሞ ከጃፓን ያመጣሉ። ለምን የአሜሪካኖቹ ወይም ደግሞ የአውሮፓዎቹ ምንም ነገር አይሰራላቸውም። አንዳንድ ጊዜ ደግሞ ችግር ካለባቸው ቆዳቸው ላይ ምን ይሆናል መሰለሽ፣ ያንን product ሲጠቀሙት ፊታቸው ላይ ወይ ያቃጥላቸዋል ወይም ደግሞ ማይሆን ነገር አድርጎባቸው ይሄዳል። የባሰ ችግራቸውን ያበላሽባቸዋል ማለት ነው።
ብዙ ጊዜ ደግሞ የማድረቅ ባህሪም አለ። አሁን ለምሳሌ ለብጉር የተሰሩ product ኦች ከሆኑ የምዕራብ አገር product ኦች ብዙ ጊዜ የማድረቅ ባህሪ፣ በማድረቅ ነው ብጉርን የምናቆመው አይነት አስተሳሰብ አለ።
አዎ አዎ አዎ። አንዳንድ ጊዜ እንደውም ደግሞ በመፈተግ የሚሉት ነገር አላቸው። እሱ ነገር ግን አይሰራም። ለምን የባሰ ይሄንን ብጉር እያበዛው እያበዛው ወይም ደግሞ እያበላሸባቸው ፊታቸው እየተበላሸ ነው የሚሄዱት።
ፊታችን ይቆጣል።
አዎ እንደዛ የሚሆንበት ጊዜ አለ። ስለዚህ ምንድን ነው የሚያደርጉት ለዚህ ችግር የደቡብ ኮሪያ እና የጃፓኖቹ ምንድን ነው የሚያደርጉት? የሚጠቀሟቸው product ኦች ከህፃንነታቸው ስለሆነ እየተጠቀሙት ያሉት የተሻለ ፊት እንዲኖራቸው ያደርግላቸዋል። ማለትም ወዙን ይጠብቃል። ወዙን ጠብቆ ደግሞ የተለያየ ችግሮቹንም ትንሽ በትንሽ ጊዜ እየፈጀ ያስተካክልላቸዋል። ነገር ግን የሚጠቀሙት ingredient ም ደግሞ ዛሬ ለምሳሌ ምን ብዬ ልንገርሽ፣ አረንጓዴ ሻይ ከተጠቀሙ እቃቸው ውስጥ፣ ማለትም አረንጓዴ ሻይ ብዙ ጊዜ የሚጠቅመው ለደረቅ ለሆነ ቆዳ ላለው ሰው ነው። ስለዚህ እንደሱ አይነቱን ይጠቀሙትና ይህን አረንጓዴ እንትን ሻይ ግን ዛሬ ከተጠቀሙት እዚህ product ላይ በማግስቱ አሀ ምን ብዬ ማሻሻል እችላለሁ ብሎ የሚሉት ነገር አላቸው። ስለዚህ የሚጠቀሙትን ingredient ኦች ሁሌ እያሻሻሉ እያሻሻሉ ስለሚሄዱ ደቡብ ኮሪያና ጃፓን የተሻለ product ኦች አሏቸው። ነገር ግን የእንትኖቹን ስትያቸው የምዕራብ የአሜሪካና የአውሮፓ ሀገሮቹ እንዲህ ማድረግ አይችሉም። ለምን? አንደኛ ነገር መንግስቱ የሚቆጣጠረው ይሄንን አይፈቅድላቸውም። አንድ ingredient ይዘው መጥተው ሊያስተካክሉት ይችላሉ። ከዛ ይሄንን ማስተካከል ፈልጋለሁ ሲሉ አይ ቆይ ጠብቁ፣ ጊዜ ይፈጅባቸዋል። እንደዛ ሲሆን ያ ingredient ወይ ሌላ የጃፓን ወይም ደግሞ የደቡብ ኮሪያ ሰዎች already ተጠቅመውት ምን ብለው አሻሽለውት ሊያቀርቡባቸው ይችላሉ። ካልሆነ ደግሞ የአሜሪካኖቹ ያንን እስከሚያወጡት ድረስ ብዙ ጣጣ አለባቸው። ማስገባት ያለባቸው፣ ማስወጣት ያለባቸው፣ research ማድረግ ያለባቸው ነገር ስላለ ብዙ ጊዜ አዲስ የሆነ ingredient ኦች አያመጡም። እናም ደግሞ የድሮ የሚሆኑትም ችግሮች ቢሆኑ እነሱን በምንም በኩል fix ማድረግ አይቻልም። ስለዚህ የሚሰጥሽ ውጤት ትክክል አይሆንም ማለት ነው።
አሁን ስለነዚህ ሀገር ብዙ ነገር አውርተናል፣ አጠቃቀሙን ምናምን። ግን ለምንድን ነው ስለዚህ የምናወራው ዛሬ?
አዎ። ስለዚህ የምናወራበት ምክንያት ምን እንደሆነ ታውቂያለሽ? አንዳንድ ጊዜ ሁላችንም የምናተኩረው የአሜሪካ product ላይ ወይም ደግሞ የአውሮፓ product ላይ ነው። ከዛ እንገዛለን፣ ሁሌ ትሰሚዋለሽ፣ ይህን product ገዛው ያንን product ገዛው ይሉና ግን ምንም አልሰራልኝም ይላሉ። ለእኔም አልተስማማኝም፣ ለእኔም እንትን አልሆነም ይላሉ። ነገር ግን ማየት ያለብን አንዳንድ ጊዜ የቆዳችን ባህሪን ማወቅ አለብን። የቆዳችን ባህሪ ካወቅን በኋላ ደግሞ ለእሱ የሚያስፈልገውን product ማወቅ አለብን ወይም ingredient ኡ።
ከዚህ የተረዳሁት ነገር ምንድን ነው? የቆዳ አጠባበቅ የግል ነገር ነው። ቆዳችን የሚፈልገውን ነገር በደንብ አዳምጠነው እሱ ላይ ነው ማተኮር ያለብን። ደቡብ ኮሪያ እና Japanese በሱ ነው የሚያምኑት። የምዕራብ product ግን ስናይ አንድ ነገር ለብዙ ነገር ብለው ነው የሚሸጡልን። ለዛ የሚጠቅመን መስሎን ስናደርግ ቆዳችን መቆጣት ይጀምራል። አሁን ለምሳሌ እኔ ችግር አለብኝ፣ ፊቴ በጣም ብጉር ምናምን ያስቸግረኛል እና የ western product በምጠቀምበት ጊዜ ቆዳ የመድረቅ የመቆጣት ባህሪ ያመጣል።
አዎ፣
ለዛ ቆዳዬን ማዳመጥ ስጀምር፣ ማለትም እንደ Japanese ኦቹ እና እንደ ኮሪያኖቹ ማድረግ ስጀምር ብዙ ለውጥ ማየት ጀመርኩኝ።
እውነትሽን ነው። ለምን ብዙ ሰዎች አሁን ለምሳሌ የአሜሪካን ብቻ ይከታተሉና ቆዳቸው ምን አይነት እንደሆነ ስለማያውቁ ችግር ይገጥማቸዋል። ስለዚህ አሁን የደቡብ ኮሪያ ከሆነ የጃፓን ከሆነ ሲያሳዩቸው እንዲህ አይነት ቆዳ ካለሽ እንዲህ አይነት product ተጠቀሚ ይሏቸዋል። እንደዛ ሲያደርጉ ብዙ ጊዜ ብጉር የሚደርስባቸው ሰዎች በጣም ብዙ ሆኖ የሚታያቸው ቆዳቸው በጣም ዘይታማ የሆነ ቆዳ ሲኖራቸው ነው። ስለዚህ ከልጅነታቸው already check ሲያደርጉት ስለሆነ ዘይታማ እንደሆነ ቆዳቸው ሲያዩ አሀ አንቺ እንዲህ አይነት product ተጠቀሚ ወይ አንተ ደግሞ እንዲህ አይነት product ተጠቀም ብለው ስለሚነግሯቸው ልክ ቅድም እንዳልነው 13 ዓመት ላይ ሲደርሱ አሀ ይሄ product ወይም ይሄ ingredient እኔን እየረዳኝ ነው ብለው ይጠቀሙታል ማለት ነው።
ለዛ ከመጀመሪያው ትምህርቱን ስለሚሰጧቸው ችግሩ ከመድረሱ በፊትም ጥንቃቄ ያደርጋሉ። ከደረሰ በኋላ ምን ማድረግ እንዳለባቸው ያውቃሉ ማለት ነው።
አዎ፣ እንደዛ ስለሚያደርጉ አሁን የአሜሪካና የ Europe product ኦች እየናቅን አይደለም። አሁን አላቸው ጥሩ ጥሩ product ኦች መጠቀም የምንችለው፣ ነገር ግን
አያስተምሩም።
አዎ፣ ነገር ግን የደቡብ ኮሪያና የጃፓኖቹ በደንብ አድርገው ስለሚያስተምሩ ምን አይነት ቆዳ ኖሮሽ እንደሆነ መጠቀም ያለብሽ product ኦችን ከነሱ ተምረን ብንቀጥል ይሻለናል።
ውጤት እናያለን በእነሱ እንትን።
አዎ፣ የተሻለ ውጤት ለብዙ ጊዜ የሚያቆይልንና ቆዳችንን በደንብ አድርገን እንድንከባከብ የሚረዱ መረጃዎች እናገኛለን ከነሱ ማለት ነው።
አሁን ብዙ ጊዜ ስናይ ሩቅ ምስራቅ የቆዳ መጠበቂያ ቅባቶች ምናምን ሲጠቀሙ የሆነ layering የሚባል method አላቸው።
አዎ።
ይደራርቡ ይደራርቡና እንዲህ ይመቱታል ምናምን እና ከዛ ያብረቀርቃሉ። ስለሱ ውስጥ አብራሪልን።
አሁን ለምሳሌ እንደዛ የሚያደርጉበት ምክንያት ምንድን ነው? እያንዳንዱ step ጥቅም አለው የደቡብ ኮሪያዎቹ ጋር ወይም የጃፓኖቹ ጋር ማለት ነው። ሁል ጊዜ እንደዛ የሚያደርጉት ደግሞ ምንድን ነው? ወዝ እንዲኖረው ይፈልጋሉ። ቆዳቸው ወዝ እንዲኖረው የተለያየ step ያስፈልጋል እና የሚያለያያቸው አሁን ለምሳሌ የጃፓኑን ስታዩ እና የኮሪያውን ስታዩ ኮሪያኖቹ 12 ድረስ የሚደርስ product ኦች ይጠቀማሉ። Step ኣቸውም እስከዛ ድረስ ነው።
ከዛ የጃፓኖቹን ስታያቸው ደግሞ የሚፈልጉትን ለቆዳቸው የሚጠቅማቸውን እየመረጡ ይጠቀማሉ። እንደዛ ያደርጋሉ። ከዛ የአሜሪካኖቹ ጋር ግን ስታመሳስዩ፣ የአሜሪካኖቹ ወይም ደግሞ የዩሮፖቹ ጋር ስታመሳስዩ ምን ይሆናል ማለት ነው? እነሱ ልክ ችግራቸውን ስለሆነ እንትን የሚሉት ወዝ ቢኖራቸው አልኖራቸው ምንም አይመስላቸውም፣ ችግራቸውን እስካስተካከለላቸው ድረስ። እንደዛ ስለሚያደርጉ አሁን የኮሪያኖቹ ወይም ደግሞ የጃፓኖቹ ላይ ምን ያደርጋሉ? እያንዳንዱ 12 step ይረዳል። አንደኛውን part ለእንትን ሊያደርጉት ይችላሉ፣ ሌላኛውን part ለሌላ ነገር ሊያደርጉት ይችላሉ። እንደዛ ሲሆን ቆዳቸውም ችግር ካለው ከሌለውም ይረዳቸዋል ማለት ነው።
ስለሚመግቡት።
አዎ፣ ይመገባል በደንብ፣ እንትኑ ወዝ ይኖረዋል ቆዳቸው ማለት ነው። አሁን እንደዚህ ስታያቸው የሚጠቀሟቸውን product ኦች የሚመስልሽ አንድ አይነት consistency ያለው ወይም አንድ አይነት እንትን የሆኑትን ዝም ብሎ የሚደርቡ ነው የሚመስለው፣ ግን አይደለም። ምንድነው የሚያደርጉት? ከቀጭኑ ወደ ወፍራሙ ነው የሚሄዱት። እንደዛ ሲያደርጉ ቆዳቸውም የሚመገበውን እየተመገበ መጨረሻ ላይ የሚቀረው ይሄ የሚያብለጨልጨው ወዙ ሳይሆን product ኡ በቃ ተመጦ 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 የቀረው ነው። እንደዛ ሲሆን እሱን ጠዋት ላይ ሲነሱትም መታጠብ ይችላሉ። ማታ ከሆነ እንደሚያደርጉት ማለት ነው። ወይም ደግሞ ማታ ወደ ቤታቸው ሲገቡ እሱን መታጠብ ይችላሉ።
ስለመታጠብ ስታወሪ በጣም ወሳኝ የሆነ አንድ step አለ የረሳነው። Double cleansing የሚባለው ነገር በምዕራብ የቆዳ አጠቃቀም ላይ ብዙ አይታወቅም።
እሺ፣ አዎ፣ እሱ እውነትሽን ነው። ምን ያደርጋሉ መሰለሽ፣ እነሱ ጋር ሳሙና ነገር ከሆነ በቃ በሱ ተጠቅመው ፊታቸውን ይታጠቡትና ጨረስን ብለው ልክ ቅድም እንዳልሽው ማለት ነው አራቱን የተለያዩትን step ኦች አድርገው ማለትም ይታጠባሉ። ከዛ ላይ ወይ toner ይጠቀማሉ። ከዛ ችግር ካላቸው ቆዳቸው ላይ ለችግሩ የሚሆነውን serum ይጠቀማሉ። ከዛ moisturizer አድርገው በቃ skin care ብለው የቆዳ እንክብካቤ ይሉና ይጨርሳሉ። ነገር ግን የደቡብ ኮሪያኖቹንና የጃፓኖቹን ስታይ ምን ይሆናል መሰለሽ፣ double cleanse የሚሉት ነገር ሁለት አይነት የመታጠቢያ አይነት ነው የሚጠቀሙት።
ምንድነው ልዩነታቸው?
መጀመሪያ አዎ፣ አንደኛው ዘይታማ የሆነ ነው። ሌላኛው ደግሞ ብዙም አረፋ ያለው ወይም ደግሞ ውሃማ ሆኖ በደንብ የሚያጥብ ነው። ስለዚህ አሁን ይሄንን በሚቀጥለው ቪዲዮአችን በደንብ አድርገን አብራርተን እንነግራችኋለን። እናንተም እንድታውቁትና እንዴት አድርጋችሁ እንደሆነ ደግሞ በራሳችሁ ቤታችሁ እሱን ማድረግ የምትችሉት እናሳያችኋለን በሚቀጥለው ቪዲዮአችን።
እሺ፣ አንቺ ግን በግልሽ double cleanse ታደርጊያለሽ? የእውነት?
እኔ አደርጋለሁ። ለምን ከመጀመሪያውም ያየሁት በጣም difference ያለው double cleanse ሳደርግ እንጂ አንድ ሳሙና አይነት ብቻ ስጠቀም ምንም ጠቅሞኝ አያውቅም።
እኔ ስለ ግሌ ላውራ ካልኩኝ አሁን ነው የጀመርኩት። በቅርቡ ነው double cleanse ማድረግ እንዳለብኝ የገባኝ። ፊቴ በጣም ብዙ ጊዜ ብጉር ስለሚያጠቃኝ ለውጡን አሁን ልነግራችሁ አልችልም። ያው እሷ ለውጥ አይታለች፣ እኔ ገና ጀማሪ ስለሆንኩኝ double cleanse ማድረግ ጀምሬያለሁ። ግን እዚህ ጋር ምንድነው ደስ የሚለው ነገር፣ አሁን ሁሉም የደረሰበት ላይ ለመድረስ የሆነ ውድድር ላይ ስላሉ ሂደታችን አሁን ተመሳሳይ ሆኗል እና ለዛ ከሁሉም ላይ ትንሽ የምንወስደው ነገር አለ። አሁን የ skin care routine ካልን፣ የቆዳ አጠባበቅ ሂደቱን ካየን፣ ከሁሉም ላይ የሚስማማንን የራሳችንን ቆዳ አዳምጠን የሚስማማንን pick pick አድርገን በሱ መቀጠል ማለት ነው።
አዎ፣ እንደዛ ነው የሚያስፈልገውም እንጂ ለምን ሁሉም አንዳንድ ጊዜ አዳዲስ product ሲያመጡ ለእኛ ሊጠቅመን ይችላል። ስለዚህ እነሱን መጠቀም መብታችን ነው። ነገር ግን ቆዳችንን እየሰማን እንዴት አድርገን መጠቀም እንዳለብን እያወቅን ingredient ኦቹ የሚያስፈልጉ ምንድን ናቸው፣ product ኦች ውስጥ ምንድን ናቸው እያለን ከእያንዳንዱ መጠቀም እንችላለን። ለዛ ነው ዛሬ ስለ አሜሪካ ያወራነው፣ ስለ Europe ያወራነው፣ ስለ ደቡብ ኮሪያ ያወራነው፣ ስለ ጃፓን ያወራነው።
አንቺ ለምሳሌ
እነሱ ሁሉም የራስ የራሳቸው ነገር ስላላቸው የተለያየ ከነሱ አንዳንድ እየመረጥን መጠቀም እንችላለን።
አንቺ ከእነሱ ውስጥ ምን ትመርጫለሽ?
መጀመሪያ ስጀምር እውነቱን ብነግራችሁ ከኮሪያ ነው የጀመርኩት። 12 አይነት product ገዝቼ ከዛ ላይ እያንዳንዱን እየተጠቀምኩ ነበር የማደርገው። አዎ ያስቃል፣ ግን መጀመሪያ ቆዳሽ ላይ ችግር ሲኖርብሽ፣ የሁሉ ብጉር ሲወጣብሽ ወይም ደግሞ ሲደርቅብሽ ምን ሲልብሽ ያስፈልጋል፣ ማወቅ አለብሽ። ካልሞከርሽ አታውቂው። እንደዛ ብዬ ስለነበረ ማምነው ሞክሬ ሞክሬ ከዛ ላ ግን ተስተካከለልኝ። በደንብ እየተከታተልኩኝ ስለሆነ ዛሬ አድርጌ ነገ አልረሳው። ሁል ጊዜ ቀን በቀን ጠዋት ስነሳ ማድረገውን አውቃለሁ፣ ማታ ስተኛ ማድረገውን አውቃለሁ። እንደዛ እያደረኩኝ ስቀጥል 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 ቆዳዬንም ሳየው እየተሻሻለልኝ መጣ። እንደዛ ሲሆንልኝ ከትንሽ ጊዜ በኋላ ሲሻሻል አወኩት። የትኛው product ልጠቀም፣ የትኛው ላልጠቀም፣ ingredient ለእኔ አይነት ቆዳ የሚያስፈልገው ምንድን ነው፣ የማያስፈልገው የትኛው ነው እያልኩኝ እንትን ማለት ጀመርኩኝ።
እንደገባኝ ከሆነ እኔም አንቺም more ወደ ሩቅ ምስራቅ ያሉት product ኦች እናደላለን። ግን አሁን አሁን ወደ ምዕራብም አንዳንድ የምንወዳቸው ነገሮች አሉ ብዬ አስባለሁ።
አዎ እሱ እውነት ነው።
አንቺ ከዛ ላይ ምን ትወጃለሽ?
አሁን ለምሳሌ The Ordinary ሁላችንም እናውቀዋለን። ካላወቃችሁት ግቡ፣ እዩት።
እወቁት።
ምን አይነት ምርጥ product ኦች እንደሆኑ ታውቁታላችሁ። እና ከምዕራብ ሀገሮች ይሄ ነገር አይጠበቅም። ለምን በጣም ingredient ኡ ላይ እና scientific ስም ቢኖረውም እሱ ላይ ያተኩራሉ። ከዛ በኋላ አሁን ለምሳሌ niacinamide የሚሉት product አለ።
እሱ ነገር ብዙ ጊዜ ሽብሸብ እሱ product አሁን ለምሳሌ ብዙ ጊዜ ቆዳችን ከተሸበሸበ ወይም ደግሞ ቆዳችን ከደረቀብን ምን ካለብን ለብዙ ነገር የሚረዳን ingredient ነው። አሁን ይሄንን ሌላ product ላይ በድሮ ጊዜ የምዕራብ አገሮች product ኦችን ስናያቸው ውስጡ አለ፣ ግን ምን እንደሚሰራ ምን እንደሆነ ስለማናውቀው ችግር ይገጥመናል።
ደግሞ ብዙ ጊዜ ደግሞ የ ingredient list ኡ ላይ ወደ መጀመሪያው ላይ አታገኙም። በጣም በትንሹ ነው ወደ ታች ወርዶ የሚገኘው።
አዎ፣ ትንሽ ሲሆን ደግሞ ምንድን ነው የሚመጣው? ቆዳችን የሚፈልገውን ነገር አያገኝም።
እና አሁን ምዕራብ ሀገር ላይ ያሉት ተሻሽሏል እንደምናየው ከሆነ ingredient ኣቸውን በደንብ መጻፍ ጀምረዋል።
አዎ።
ሌላስ ምን ከሩቅ ምስራቅ የወሰዱት አሁን የነሱን የቆዳ አጠባበቅ ዘዴ እያሻሻለ ያለ ምን አይተሻል?
አሁን እኔ ማየው ምንድነው double cleanse ላይ አሁን ቅድም እንዳልነው በምዕራብ ሀገር የታየ ነገር አይደለም። በጣም የሚታወቀው በደቡብ ኮሪያ ወይም በጃፓን ነው። ነገር ግን አሁን ክሊኒክ የሚባል አሁን brand አለ የአሜሪካኖቹ። እነሱ ጋር አሁን የ double cleanse ላይ የአንደኛው step ማለትም በዘይት መታጠቡን እሱን እየጨመሩበት ነው። ከዛ ደግሞ ሌላ ያየሁት ምን አለ፣ sunscreen ለምሳሌ፣ አዎ የፀሐይ መከላከያ ማለት ነው።
የፀሐይ መከላከያ።
በፊት እነሱ አይጠቀሙም ነበረ። ቀን ላይ ሲወጡም ሆነ ምናምን የሚጠቀሙት መች ነው? ወይ ለመዋኘት ሲሄዱ ወይም ደግሞ አዎ ነጭ የሆኑና እንትን ይሉታል።
አዎ፣ ሙሉ ገላቸው ነጭ ሆነው ምናምን።
ነገር ግን ጃፓኖቹ ከእሱ በጣም ርቀው ሄደዋል። እነሱ አሁን በጣም የታወቁ ናቸው በ sunscreen።
ደግሞ የሚታወቁት ነጭ አያደርግም።
ለምንድን ነው?
የነሱ የሆነ water based ወይም ጄል፣ እንደ ጄል ነገር ያደርገዋል። ለዛ ተቀብተሹ ራሱ በቃ ልክ እንደ moisturizer ነገር ነው የሚሆነው። ቆዳሽ ላይ ነጭ cast፣ white cast የሚባለው ነጭ የሆነ አመዳም ነገር አያደርግም።
አዎ። ስለዚህ እንደዛ ሲሆን ምን ያደርጋሉ? እንትኑን ብቻ አይደለም ይሄ ነጭነቱን ብቻ ሳይሆን ያስቀሩት፣ ብዙ ጊዜ ፀሐይ ላይ ስትሆኚ ቆዳሽ ወዙን እያጣ ይሄዳል። ስለዚህ ወዝ እንዲኖረው ምንም እንትን እንዳይል እንዳይጨማደድ ምን እንዳይል የሚረዳ ነገር ይጨምሩበታል። ይሄ ግን ብዙ ጊዜ ከምዕራብ ሀገሮች የታየ ነገር አይደለም።
አሁን ግን እየመጣ ነው ወደዛ።
አዎ እሱን እያዩ እንትን እያሉ ነው። እና ስናየው ከሌላ ከተለያዩ ሀገሮች እያመሳሰልን ስናይ የምዕራቦቹም ከሩቅ ምስራቆቹ እየወሰዱ የራሳቸውን እንትን እያስተካከሉ ነው።
ቶሎ ቶሎ ሂደቱ ቶሎ ባይሆንም ወደ ምዕራብ ስንመጣ አንዱ ከአንዱ እየተሰራረቀ ለእኛም እየጠቀመን እየተሻሻሉ ነው ያሉት። ለዛ አሁን ለምሳሌ እኔ በግሌ ምን ትጠቀሚያለሽ ብትይ ከሁሉም ላይ ትንንሽ ነገር ነው የምወስደው። ወደ ሩቅ ምስራቁ ባደላ አሁን እንደ The Ordinary ምዕራብ ላይ የተፈጠረ product ስለመጣ ከዛም ላይ ለምን ምን እንደማገኝ ስለማቅ በጣም ብዙ formulate ሳይደረግ ወስጄ እዚህኛው routine ኤ ላይ ጨምራለሁ። ለዛ ከሁሉም ላይ የተወሰነ ነገር ወስደን ዋናው ነገር ግን ምንድነው ቆዳችንን አዳምጠን የሚፈልገውን ነገር መስጠት ነው ያለብን። የሆነ ነገር brand ስለሆነ ሳይሆን የምንጠቀመው ውስጡ ያለውንና የሚሰራውን ነገር ስለምንፈልግ ነው ማለት ነው።
አዎ ትክክል። እንደዛ ካደረግሽ ነው እንደውም ቆዳሽ የባሰ እየተሻሻለና ጥሩ ምርጥ የሆነ ቆዳ እየኖርሽ የምትሄጂው። እና ከእያንዳንዱ ሀገሮች አሁን የተሻሻለ ነገር እያመጡም ስለሆነ መጠቀም ጥሩ ነው። ነገር ግን ማወቅ አለብን ለምን እንደሆነ ከዚህኛው ሀገር የሚመጣውን የምንጠቀመው ከዛኛው ሀገር ምን የሚመጣውን የምንጠቀመው። ለምሳሌ አሁን በድሮ ጊዜ ምን ያደርጉ ነበረ? ከአሜሪካ ወይም ደግሞ ከ Europe የሚያመጡትን እቃ ውድ እቃ ይሆንና ይሸጥላቸዋል። እና ብዙም ጊዜ ሰው በሚለን ነው የምንሰማው። ይሄ ሰው እኔ ተጠቅሜዋለሁ እና ተስማምቶኛል ሲል ኦ እኔም እፈልጋለሁ እና ያንን ሁሉ ብር አውጥተን እንገዛለን። ምንድነው ያደረጉት የኮሪያ ሀገሮች ወይም ደግሞ የጃፓኖቹ ምን አደረጉ? Product ኦቹን በየጊዜው ingredient ኡን እያሻሻሉ ስለሄዱ ዋጋውንም ከሌላ competition ስላላቸው ከሌላው ጋር እየተወዳደሩ ስለሆነ ዋጋውን መቀነስ ጀመሩ። የጃፓን ብዙም እስካሁን ድረስ ትንሽ ወደ ላይ ወጣ ነው ዋጋው የተረጋገጠ ነው። ግን የጃፓኖቹን ምክንያት አላቸው እንደዚህ ያደረጉበት። ግን የደቡብ ኮሪያኖቹን ስታዩት ምን ያደርጋሉ መሰለሽ? የተለያየ ingredient እየጨመሩ የተሻሻለ እየሆነ ሲሄድ ብዙ ሰውም እንደዛ እያደረገ ሲመጣ አሁን እንደምናየው እዚህ ጋር Clean It Zero የሚለው ቅድም እንዳወራነው የ cleanser ነው። ማለትም ከ double cleanse ኦቹ የዘይታማ የምንለው እንዲህ አይነቱ ነው።
እስቲ ከፍተሽ አሳየኝ።
Okay ይኸው
እንግዲህ ውስጡ ይሄን ይመስላል። የሆነ እንደ ጭቃ ቅባት፣ እንደ ፀጉር ቅባት ነገር ነው የሚመስለው። ግን አሁን ለምሳሌ አውጥተን አሁን ፊቴ ላይ አሁን ለምሳሌ ባረገው እንደዚህ ይቀልጣል ማለት ነው። ከዛ አሽተን እንዴት ነው አንቺ የምታደርጊው?
ልክ አንቺ እንደምታደርገው አደርጓለሁ። ነገር ግን ለሜካፕ ሳደርግ ወይም ደግሞ ዘይታማ ከሆነብኝ ቆዳዬ ምናምን ሲሆን ለእንደሱ ስለሚጠቅም ልክ እንዳልኩት በሚቀጥለው ቪዲዮአችን እናየዋለን። ነገር ግን ለዛሬ ልናሳያችሁ ብለን ነው ምን ምን አይነት product ኦች እንደሆነ የተለየ የሆነብን ለኛ። እና ቅድም እንዳልነው ደግሞ የሻይ የአረንጓዴ ሻይ serum ነው ይሄንን። ስለዚህ ልክ ለእሷ አይነት ቆዳውን ለምሳሌ የእሷ ደረቅ የሆነ ቆዳ ስለሆነ ድርቀት ያለውን ቆዳዋን የተሻለ ያደርግላታልም ወዝም ይሰጠዋል።
ዛሬ እንግዲህ ብዙ ነገር አውርተናል፣ ብዙ ነገር አነጻጽረናል እና ይህን ሁላ ያወራነው ያሳየናችሁ ያለ ምክንያት አይደለም። ብዙ ነገር ከኛ ትጠብቃላችሁ።
እና እኛ አሁን ይሄን የምንነግራችሁ ምክንያት ምንድን ነው? ሀገር ውስጥ ብዙ ጊዜ እናያለን ሰዎች በቆዳቸው ይበሳጫሉ፣ እንዲወጣብኝ እንዲሆነብኝ ይላሉ። ከዛ ላ ሰው የሚለውን
አዎ።
ከዛ ላ ሰው የሚለውን ይሰሙና ደግሞ አንድ አይነት ቆዳ ያላቸው ይመስላቸውና ሄደው ይገዛሉ። ከዛ ላ ለቆዳቸው የሚሆን አይደለም ይሄ product። ስለዚህ አሁን እናንተን ልናሳያችሁ ነው እንዴት አድርጋችሁ መጠቀም እንደምትችሉ አንዳንድ product ኦች። እነዚህ product ኦች ሀገር ውስጥ ካልተገኙ እናንተ ቤታችሁ እንዴት አድርጋችሁ መስራት እንደምትችሉ እና በምንም በኩል ብራችሁን ብዙ ማውጣት እንደሌለባችሁ እና በራሳችሁ ተማምናችሁ ቆዳችሁን እያያችሁ እንድትንከባከቡት ብለን ነው። እና ማወቅ ከፈለጋችሁ ተጨማሪ ቪዲዮቻችንን እዩ። እኛም እናንተ የምትፈልጉትን ነገር እናቀርብላችኋለን። ጥያቄ ካላችሁ ደግሞ ጠይቁን፣ ችግር የለውም።
እና እንግዲህ በቀጣዩ ቪዲዮዎቻችን ብዙ አይነት ትምህርታዊ የሆኑ ነገሮች ይዘንላችሁ እንመጣለን። ትምህርታዊ ስንል ደባሪ ማለት አይደለም። እና እንግዲህ በተቻለን መጠን አብረን እየተማርን እኛ የምናውቀውን እያካፈልን እንቀጥላለን ማለት ነው።
በተጨማሪም ደግሞ እኛ የተሻሻለ ሌላ product ኦችም ስለዚህ ባላችሁም ነገር አድርገን እንዴት አድርጋችሁ መጠቀም እንደምትችሉ፣ ፊታችሁ መንከባከብ እንደምትችሉ እንነግራችኋለን። ስለዚህ ይህን ሁሉ ማወቅ ከፈለጋችሁ like አድርጉ፣ comment አድርጉ፣ subscribe አድርጉ፣ እናም ደግሞ share አድርጉት ለሌላ ሰው የሚረዳል ብላችሁ የምታስቡ ከሆነ። ስለዚህ እናመሰግናለን ዛሬ ይሄንን ቪዲዮ ስላያችሁልን። ቻው።